የእረፍት ቀናችሁ ከእሁድን በኢቢኤስ ጋር ያማረ እንደሆነ አልጠራጠርም። የሚያማምሩ የሀገር ባህል ልብሶችን ይዛልን መጥታለች ሜርሲ ዲዛይን። መቼም አሁን አሁን የሀገር ባህል ልብሶቻችን በጣም እያማሩ ሁሌ የምንለብሳቸው እየሆኑ እየተሰሩ ነውና እንግዲህ የሀገር ባህላችን ደግሞ ከሚጠበቡበት ዲዛይነሮች አንዷ ናት። ረዘም ላለ ጊዜ ከ10 ዓመት በላይ ልብስን ዲዛይኖች በማድረግ እናውቃታለን። እንኳን ደህና መጣሽ ሜርሲ።
እንኳን ደህና ቆየሽ መቅድዬ፣ አመሰግናለሁ።
እንዴት ነሽ?
እግዚአብሔር ይመስገን። ዛሬ ይዤ የመጣሁት collection ስሙን ፔሪ collection ብየዋለሁ።
ፔሪ collection።
ፔሪ የ4 ወር ልጄ ናት። ለእሷ ማስታወሻ እንዲሆነኝ ፔሪ collection ብየዋለሁ እና ቀለል ያሉ ልብሶች ናቸው። ያው ብዙ አይነት ልብሶች እንሰራለን። በደንብ በፈርጥም የሚሰሩ ልብሶች፣ ጥበብንም ለማሳየት ብዙ ልብሶች እንሰራለን። የዛሬው ልብስ ግን ከክት ልብስ ደግሞ ወጣ ብሎ በየቀኑ ሊለበሱ የሚችሉ ቀለል ያሉ ልብሶችን በተዋበና ምቾት ባላቸው material ኦች ቆንጆ በሆነ ዲዛይን መተናል።
እስቲ ደግሞ ልብሶቹን እያየን ደግሞ እንጨዋወታለን።
እሺ።
ይህም የሀገር ባህል ጨርቆች ናቸው አይደለ?
አዎ፣ ሱፍ የሚባል ክር ነው። ሻከር የሚለን በተለምዶ እሱ አይነት material ነው። ከመነን ጋር አብሮ ተሳክሮ የተሰራ material ነው። እጅጌው ላይ የምታየው ደግሞ የጋቢ ጨርቅ ነው። So ይሄንን አሁን እንደዚህ ሰውነታቸው ቀጠን ያለ በሰውነት ቅርጽ መልበስ ለሚወዱ ሴቶች ያምራል። የእሱ ደግሞ ተመሳሳይ ነው። Material ኡም አንድ አይነት ነው እንደምታዩ። በሁለቱም መለበስ እንዲቻል ለማሳየት ነው። በወንድም በሴትም
ከላይ ጥልፍ ነው አይደለ?
ጥልፍ ነው።
በሚፈልጉት ጥልፍ order ቢደረግ መሰራት ይችላል።
አዎ፣ የተለያዩ አይነቶች ጥልፎች አሉ። በፈለግነው አይነት አድርገን መጥለፍ እንችላለን፣ እንደ ደንበኞቻችን ፍላጎት እንደሚያምረው አይተን ማለት ነው።
እኔ የገረመኝ ጨርቆቹ ናቸው። እነዚህ አሁን አረንጓዴው እንዲመጣ ቀለም ተነክሮ አይደለም አይደል?
አይደለም፣ አይደለም፣ ክር ነው።
ክሩ ነው የሚሸመነው።
ድርና ማግ ሆኖ የሚሸመነው ክሩ ነው። ሸማኔዎቻችን ነው የሚሰሩ። ይሄ ምን ያው በጋቢ የተሰራ ነው። እዚህ ጋር የምታየው ጥልፍ ነው። ጥልፉ አዲስ ጥልፍ ናት። ልጄ ሰሞኑን puzzle እየገጣጠመ እየተጫወተ ነበርና ጨዋታው በጣም ስለወደደው አይምሮዬ ላይ በቃ እንትን እንድለው አሳስቦኝ ነው።
Puzzle።
ጥልፎቹን በተለያየ ቀለም እዚህ ጋር add ማድረግ የምንችላቸው ጥልፎች አሉ። ቆንጆ ልብስ ነው።
ቆንጆ ነው። እንዳልሽው የጋቢም ጨርቅ ስለሆነ ክረምትም ስለሆነ ሙቀት ይሰጣል። ከዛ ደግሞ በክረምት መዘነጫ ጫማዎች በቡትሶች እንዴት እንዘንጣለን ለሚሉም ጥሩ አማራጭ ይመስለኛል።
ቅድም ያልኩሽ በ green ያየ ነው ደግሞ በሌላ color አማራጭ ለማሳየት ነው። ቆንጆ look ነው ያለው ነው።
በእጅ ነው የሚጠለፈው ወይስ በሸማኔ ነው ይሄ?
ይሄ አሁን በማሽን የጠለፍነው ጥልፍ ነው። በእጃችንም የጠለፍናቸው ጥልፎች አሉ። ይሄ አሁን ለወጣቶች እንደዚህ ልደታቸውን ለማክበር ወላጆቻቸው አሁን የሚሆን በቃ የሚወዱትን ነገር ስሪላቸው ይላሉና ቀልጠፍ ያለ በቃ ልደታቸውን በዚህ ቢያከብሩ።
እሺ።
ይሄ material ኡ ሪጋ ነው፣ ሪጋ ይባላል። ቆንጆ ልብስ ነው ይሄኛውን በጣም። ይሄም ጋቢ ነው፣ ፈትል ነው፣ በእጅ ነው ባይዘው የሚፈተለው።
እውነት ይሄ እናቶች ናቸው የሚፈትሉት፣
እውነት አዎ፣ ንጹህ የእጅ ፈትል ነው። እናቶች የፈተሉትን ወይም ፈትል የተፈተለው ሸማኔዎች ይሰሩታል።
ይሰሩታል።
በተለምዶ PC ነው የምንለው ጨርቁ። ጨርቁ ንጣቱ ያምራል። በቃ ቀለል ያለ ነገር መልበስ ስለሚወድ
ይሄ ግን መነን ነው፣
ይሄ መነን ነው፣ የወንዱ መነን ነው። አንገቱ ላይ ያደረገው scarf ደግሞ የፈትል ነው የተሰራው።
በእጅ እናቶቻችን የፈተሉት።
አዎ።
እኛም እዚህ ስለመጣሽ በጣም እናመሰግናለን።
ይሄኛው ደግሞ ከአንቺ ጋር material ኡም ስራውን በደንብ match ስለሚያደርግ ከሱ ጋር ብታሳይልኝ።
እሺ መጀመሪያ ግን አንቺን ላስቀድም እንግዳዬ ስለሆንሽ።
አመሰግናለሁ። እሺ።
እሁድን በኢቢኤስ ይቀጥላል። ቻው ቻው።